ከየትኛው ግዛት ነው የመጣሽው? ስትል ሌላኛዋ ልጃገረድ ጠየቀቻት። ኒውዮርክ፣ ቦስተን፣ በፍሎሪዳም ውስጥ 2 ዓመት ኖሬያለሁ። ግን ወደዚህ መጠለያ ለምን ለመምጣት በቃሽ? አባትና እናትሽ እስር ቤት ገብተውብሽ ነው? አለችና ማይዳ የአውራ ጣቷን ጥፍር በጥርሷ ትነክስ ጀመር። የእርሷ ወላጆች ታስረውባት ነበር። እናቷ በሴተኛ አዳሪነትና በስርቆት፣ አባቷ ደግሞ በድብደባ ወንጀል። ወላጆቼ በመሞታቸው ነው አለች ሂላሪ። ወንድሞችና እህቶችስ አሉሽ? ሂላሪ እህቶች አሉኝ ለማለት ቃቷት ነበር። ግን አለኝ ብትል ባትል በዚህ ወቅት ምንስ ትርጉም ሊኖረው? ስለዚህ ዝም እንዳለች እራሷን አወዛወዘች። ማይዳ ለሂላሪ ሳታዝንላት አልቀረችም። ስለዚህም ነው አይዞሽ፣ ሁሉም ነገር እየለመድሽው ትሄጃለሽ፣ ሉዊስ ግን አረመኔ እንጂ ሰው እንዳትመስልሽ አለቻት። ሂላሪ ገና ከመኪና እንደወረደች ችግር ሊገጥማት እንደሚችል ታውቋታል። ግን ምን ታድርግ? ወዴትስ ትግባ? ለመሆኑ ምን ምን ስራ ነው የምታሰራችሁ? ስትል ሂላሪ ጠየቀቻት። ማረፍ የሚባል ነገር የለም። የተገኘውን ስራ ነው የምታሰራን። ልብስና ቤት ማጠብ፣ ህፃናት ልጆቿን መጠበቅ፣ የአትክልት መደብ መቆፈር፣ አረም ማረም፣ ሁሉንም እንደ ባሪያ ነው የምታሰራን። ዋናው ነገር የምንተኛበት አልጋና ምግብ ትሰጠናለች። እንግዲያውስ ከዚህ የጠባይ ማረሚያ ተቋም ይሻል ነበራ አለች ሂላሪ እንደመጸጸት ብላ። ጠባይ ማረሚያ? እርሱስ በአፍንጫዬ ይውጣ። መለስተኛ እስር ቤት ማለት አይደለም እንዴ? እንደ ልብሽ መግባት መውጣት አትችይም። ህጋዊ ኃላፊነት ወስዶ የሚያስጠጋሽ ዘመድ ካላገኘሽ ወይም እድሜሽ 18 ሞልቶ ለአቅመ ሔዋን ካልደረሽ ከግቢ ውጪ ንቅንቅ ማለት አትችይም። ስለዚህ ለሉዊስ ባሪያ መሆንን እመርጣለሁ። ደግሞም እናቴ በሚቀጥለው ወር ስለምትፈልገኝ ወደ ቤታችን ትወስደኛለች አለች ማይዳ። ሂላሪ በዛን ሰዓት ሌላ ትዝታ መጣባት። በዛ ቤት ውስጥ የሚኖሩ ልጆች ሁሉ እንደ ማይዳ ከወላጆቻቸው ጋር የመገናኘት እድል ሊኖራቸው ይችላል። የእርሷ አባት ግን እናቷን ገድሎ የራሱን ሕይወት አጥፍቷል። ምን ነው ለእንደዚህ አይነት ሕይወት ከሚዳርገኝ በዛን ምሽት ከእናቴ ጋር በገደለኝ ኖሮ ስትል ተመኘች። ማይዳ በሂላሪ ሁኔታ ሳትገረም አልቀረችም። ሂላሪ በአቋቋሟ፣ በመልኳ፣ በአነጋገሯ ሁሉ በዛን አይነት መጠለያ ቤት ውስጥ ከሚኖሩት ልጃገረዶች ለየት ያለች ነበረች። ስለዚህ ማይዳ አንቺስ በዚህ ቤት ውስጥ እስከ መቼ የምትቆይ ይመስልሻል? የቅርብ ዘመዶችስ የሉሽም? ስትል ጠየቀቻት። ሂላሪ የለኝም ስትል ራሷን በማወዛወዝ ላይ እንዳለች የማህበራዊ ጉዳይ ሰራተኛዋ ገባች። ከአሁኑ ሞቅ ያለ ወሬ ይዛችኋላ አለችና ፈገግ አለች። አዎ ከሂላሪ ጋር እየተጫወትን ነበር አለቻት ማይዳ። ጎሽ ማይዳ በደንብ አለማምጃት አለቻትና ተመልሳ ወጣች። ወዲያውኑም የደውል ድምፅ ተሰማ። ልጆቹ ስራ የሚጀምሩበት ሰዓት ደርሶ ነበር። በዛ ዕለት ለሂላሪ ተሰጥቷት የነበረው የቤት ውስጥ ስራ ነበር። ለልጆቹ የሚሆን እራት የምታዘጋጀውን ሉዊዝን ስታግዛት አመሸች። ራት ከተበላ በኋላ እቃዎቹን አጣጥባ ጨረሰችና ወደ መኝታ ክፍሏ ሄደች። የተቀሩት ልጃገረዶች በስራ ተዳክመው ነበርና ጋደም ጋደም ብለው ነበር። ሂላሪም ከአልጋዋ ላይ ወጣችና በጀርባዋ ተንጋላ አዲሱ ኑሮዋና ከጆንስ ጋር ያሳለፈችውን ጊዜ ማገናዘብ ጀመረች። የአሁኑን እጥፍ በእጥፍ የሚሻል ሆኖ አገኘችው። ከምሽቱ 1 ሰዓት ተኩል ላይ ሉዊዝ ወደ መኝታ ቤታቸው መጥታ መብራቱን ካጠፋች በኋላ በሩን ከውጭ ቆልፋው ሄደች። የመኝታ ቤት በር ሲቆለፍ የማትወደው ሂላሪ ድምጿን ዝቅ በማድረግ "ማይዳ፣ ማይዳ" ስትል ተጣራች። አቤት አለቻት ማይዳ። ለምንድን ነው በራፉን ከውጭ የምትቆልፈው? አለች ሂላሪ። ከወንዶቹ ልጆች ጋር የምንገናኝ እየመሰላት ነው፣ ትቀናለች መሰለኝ ብላ ሌላዋ ከሂላሪ አጠገብ ተኝታ የነበረችው ልጃገረድ መለሰችላትና ሁለቱም ተሳሳቁ። ወደ መጸዳጃ ቤት መሄድ ቢያስፈልገንስ? አለች ሂላሪ አሁንም። ለሽንትሽ ከሆነ ቀላል ነው፣ አልጋሽ ላይ መልቀቅ ነው ስትል ሶስተኛዋ ልጃገረድ ቀለደችባት። በማግስቱ ግን አንሶላሽን ራስሽ ነሽ የምታጥቢው አለችና የመጀመሪያዋ ልጃገረድ አከለችበት። አሁንም ተሳሳቁ። የእሳት ቃጠሎ ቢነሳስ ማይዳ አለችና ሂላሪ ሌላ ጥያቄ አነሳች። መጠበስ ነዋ ሂላሪ፣ እንደ ድንች መለብለብ። አይዞሽ፣ ግፋ ቢል ነጭ ቆዳሽ እንደኔ ጣዝማ ቢመስል ነው አለችና ማይዳ አሳቀቻት። የመጠለያው ሁኔታ እንደዛለት የሚዘልቅ ከሆነ ሂላሪ የሚቀጥሉትን 5 ዓመታት በቀላሉ ልታሳልፋቸው እንደምትችል እርግጠኛ ሆነች። ከዛ በኋላ ግን ከሻንጣዋ ውስጥ የደበቀችውን ብር አውጥታ እህቶቿን መፈለግ ነበረባት። ማይዳ በዛ መጠለያ ውስጥ እስካለች ድረስ ሂላሪ ፍጹም ደስተኛ ነበረች። ቀደም ሲል ማይዳ እንደነገረቻት ከጠዋት እስከ ማታ እንደሰሩ ቢውሉም ቢያንስ የሚበሉት ምግብ እና መጠለያ ነበራቸው። ሉዊዝም ብትሆን ለልጃገረዶቹ የምታደርግላቸው ጥንቃቄ እንደቀጠለ ነበር። ወንዶቹ እንዳያስቸግሯቸው ማታ ማታ በሩን ከውጭ መቆለፏን አትረሳውም። በምግብ ጊዜ እንኳን ለየብቻ ነበር የሚመገቡት። ማይዳ ከመጠለያው በሄደች በ15ኛው ቀን ሌላኛዋም ልጃገረድ ወላጆቿ መጥተው ወሰዷት። የእርሷም እናትና አባት እጽ በመሸጥ ወንጀል ተይዘው የታሰሩባት ነበሩ። የተቀሩትም ሁለት ልጃገረዶች ሲሆኑ በዛ መጠለያ ብዙ አልቆዩም። በሰባተኛው ወር ላይ ሂላሪ ብቻ ቀረች። በዛም ጊዜ ከወንዶቹ ልጆች ሶስቱ በወላጆቻቸው ተወስደው ነበር። ሂላሪ ብቻዋን ማደር ከጀመረችበት ቀን አንስቶ ሉዊዝ እንደ በፊቱ የመኝታ ቤቱን በር ከውጭ መቆለፏን ትተዋለች። ምናልባትም ወንዶች ልጆች ሶስት እስከሆኑ ድረስ ሊተፋፈሩ ስለሚችሉ አንዷን ልጃገረድ ምንም ሊያደርጓት አይችሉም የሚል ግምት ኖሯት ሊሆን ይችላል። ልጆቹ ግን በልባቸው ሂላሪን ቢከጅሏትም ኮስታራዋን ሉዊዝን ያለመጠን ይፈሯት ነበር። በነማይዳም ምትክ ወደ መጠለያው ይመጣሉ የተባሉት ልጃገረዶች ባለመድረሳቸው ሂላሪ ስራ በዝቶባት ሰነበተች። ሉዊዝም የማህበራዊ ጉዳይ ሰራተኛዋን ከአንድም ሁለት ጊዜ ወደ ቢሮዋ ሄዳ አነጋግራታለች። ሂላሪ ብቻዋን ማደር ከጀመረችበት ቀን አንስቶ ሉዊዝ እንደ በፊቱ የመኝታ ቤቱን በር ከውጪ መቆለፏን ትተዋለች።
ምናልባትም ወንዶች ልጆች ሶስት እስከሆኑ ድረስ ሊተፋፈሩ ስለሚችሉ አንዷን ልጃገረድ ምንም ሊያደርጓት አይችሉም የሚል ግምት ኖሯት ሊሆን ይችላል። ልጆቹ ግን በልባቸው ሂላሪን ቢከጅሏትም ኮስታራዋን ሉዊዝን ያለ መጠን ይፈሯት ነበር። በነማይዳም ምትክ ወደ መጠለያው ይመጣሉ የተባሉት ልጃገረዶች ባለመድረሳቸው ሂላሪ ስራ በዝቶባት ሰነበተች። ውድ አድማጮች፣ ክፍል 31ን በዚሁ ጨረስኩ። በክፍል 32 እስከምንገናኝ ሰላም ቆዩ።